አንተ አይደል እናትን እንደፋታለን ገና።
ክስን ታነሳለህ አታነሳም?
እኔ እኮ ላንሳ ብር ራሱ አቃቢ ቀስ በል። እዚህ ጋር ቁስል እኮ አለብኝ፣ ቁስል አለብኝ። እሺ ካሜራማን ድንጋይ፣ ካሜራማን ድንጋይ፣ ድንጋይ ያዘው።
ልጄ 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 ልጄ
አባ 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 ምን ሆነብኝ ነው አባ?
ልጄ ምን ሆንክብኝ?
ሰይድ ሰይድ ምን እያደረክ ነው?
ውጡልኝ ወደዛ።
ሰይድ
ምንድን ነው? ምንድን ነው?
ምን እያደረክ ነው?
ምንድን ነው? ትሆኛ ብቻለሁ አልኩህ እኮ። ምን እንዴ አንተ እንዴ?
ሰይድ ምን እየሆንክ ነው?
ቤተክርስቲያን ነው መሄድ የምፈልገው። በቃ
ምን እየሆንክ ነው?
ልቀቀኝ አንተ ሰውዬ።
ቤተክርስቲያን ነው መሄድ የምፈልገው።
አሳያለሁ። የመፍታት አትችልም ነው ያልከው? እፈታዋለሁ፣ አሳያለሁ።
አስቀምጠውና አዲሱ አስቀምጠውና።
ወይኔ መያዜ፣ ወይኔ መያዜ፣ ልቀቀኝ።
ውድ ተመልካቾቻችን እንግዲህ ሁለት ወጣቶች ደውለውልኝ እነሱ ወደ ቀጠሩኝ ቦታ መጥቻለሁ። ካሜራማን አለ እዚሁ በቅርብ ቦታ በቅርብ ርቀት bodyguard ኦችን አዘጋጅተናል። ይቅርታ፣ ሰላም ነው? እናንተ ናችሁ? አማን ነው? ሰላም ነው አለን። ምንድን ነው? ምንድን ነው? ምን እየሆንክ ነው?
አንተም ብሎ ወንድ ደግሞ እጠራለሁ።
እናንተ ናችሁ የደወላችሁልኝ? ተረጋጋ። ለምን ጉዳይ እናውራ እስኪ።
ተንቀሳቀሳሉ።
ቆይ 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 ቆይ፣ ፈሪ ብሆን እዚህ ጫካ ብቻ የምመጣ ይመስላል?
ግንባርን ነው የምደፋ።
ሽጉጥ ምናምን። እሺ ተረጋጋ። ሽጉጥ ምናምን
ግንባርን ብዬ ነው የምደፋ። ቁጭ ያለ እዚህ ጋር
ሽጉጥ ምናምን ነገር እናውራ። ምንድን ነው ምንድን ነው? እናውራ።
ነገሮችን እየቀረጽክ የምለቀው
የምን ነገሮች ነው? ቆይ እሺ አይደለም።
እዛ ቁጭ በል።
ስለ አክስቴ የምታውቁት ነገር አለ? ለዛ አይደል እንትን ያላችሁ?
አክስትህ? የምን አክስትህ
ምን አባ ፍለጋ ነው እዚህ ድረስ የመጣው ሲጀመር?
እሺ አረጋጊ brother፣ እውነተኛ ሽጉጥ አይደለም። አላምናችሁም። እሺ ተረጋጊ። የትም አልሄድም። እንደሱ አትሰሪኝ። የትም አልሄድም brother፣ እግሬን እያሳመምከኝ ነው።
የምን አባ ሀገር ማሰው።
እሺ በቃ ምንድን ነው እሺ የፈለጋችሁ?
ምን ልሰራ ነው የመጣው እዚህ? ምን ልሰራ ነው ምን ነው የምታወራው?
ልናወራ አይደል እንዴ ያላችሁት?
ቆይ ምንድን ነው አንተ ቪዲዮ
ቆይ ወንድ ልጅ ከሆናችሁ ለምን ፈታችሁት?
አንተ ማለና ቪዲዮ ቀርጻ የምትለቀው
አናወራ።
ለምንድን ነው የማትፋታት?
ማን ነው እሺ ማን የላካችሁ? ምንድን ነው የፈለጋችሁት? እሺ ንገሩኝ እኮ አልነገራችሁኝም።
አንተ አይደል እናትን እንደፋታለን ገና።
ክስን ታነሳለህ አታነሳም?
እኔ እኮ ላንሳ ብር ራሱ አቃቢ ቀስ በል። እዚህ ጋር ቁስል እኮ አለብኝ፣ ቁስል አለብኝ። እሺ በቃ ምንም እንደዚህ ማብራራት አይጠበቅብኝም። እኔ ይቅር ብያታለሁ፣ አለቀ። ስለዚህ ይቅር ካልኳት ደግሞ ለእሷ ጥብቅና መቆም እችላለሁ። ይኸውልህ ከአሁን በኋላ እኔ አላስረዳም፣ አልለማመጠም። ደስ ያለን ነገር ማድረግ ትችላለህ። ጉዳይ አይደለም። ደስ ያለን ነገር ማድረግ ትችላለህ። መሄድም ትችላለህ። ትፈታለህ። አይደለም የትም ሂድ መሰሉ እንዳትለማመጪ። መለማመጥ ሳይሆን ጊዜ እንስጥ ነው ያልነው እኛ ማለት ጊዜ እንስጥ፣ ጊዜ እንስጥ ማለት ራስን አረጋጋ። የሰማው ነገር ከባድ ስለሆነ ራስን አረጋጋ፣ ራስን ተንከባከብ ነው ባልነው ሌላ ነገር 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 ብሶት ብሶት ይለዋል። ስለዚህ እንደዚህ ከሆነ እኛ እኮ ጊዜ እኮ ነው እየሰጠን እኮ ያለ ነው።
ህይወቴን እኮ ነው
በቃ ጊዜ እዚህ እኮ ሆነ እንትን በል ነው
ጊዜ የምትሰጠኝ አስራኝ ነው።
ራስ ላይ ጉዳት እያደረስክ እኮ ነው እንዴ። እዚህ ይዘነው ስንገባ አጠገብ ጩቤ ስላልነበር እንጂ አንደኛውን ልጅ እንዴት ነው ያረከው? እዚህ ጋር በምን እንደቧጨርከው በምን እንትን እንዳልከው ራሱ አላውቅም። እንዴ ጉዳት እንዳታደርስ እኔ አላውቅም። እኔ እኔ አይ አይ በቃ በቃ አይ እኔ ሌላ መንፈስ ውስጥ እኔ በቃ እኔ አላወራም።
ቅድም በቃ ሌላ መንፈስ ውስጥ ነበር።
መሰሉ የምታወሪውን አውሪ፣ አባቱ ይምጣ። በቃ እኔ አለቀ።
አይ እኔ እኮ የምለው ምን አለ መሰለህ፣ አሁን አንድና አንድ ቃላቶችን ባታስደግመኝ ጥሩ ነው። ሰይድዬ ልጄ እባክህን፣ እባክህን
ልጄ ሰይድዬ ምናምን ታቆላብሽ
መሰሉ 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 አድምጭኝ፣ መሰሉ በቃ ዝም በል መሰሉ አድምጭኝ፣ መሰሉ አድምጭኝ፣ እናቴ አድምጭኝ።
አዳምጠኝ።
ይቅርታ ውድ መሰሉ ስለምላት ነው እኔ በቃ ነገር ይቅርታ ልትይው አይደለ በውስጥሽ በቃ እሱም ብቻ ነገሩ በቃ እሱም ብቻ ነገሩ መሰሉ በእኔ ሆነ
እውነቱን ስለተናገርኩኝ ይቅር በለኝ። በቃ አደጋም አይድረስብህ፣ ህይወትንም አታጥፋ። ልጄ ማለት ነህ፣ የሚኪ ወንድም ነህ እኮ በቃ እባክህን ሰይድ፣ እባክህን ለአንዴና ለመጨረሻ ለአባትም ስትል አንተ ተረጋጋ ልጄ፣ እባክህን። አንድና አንድ እውነት ነው የወጣ እኮ፣ ሌላ አይደለም እኮ። ይሄ ሴራ አይደለም፣ ውሸት አይደለም፣ እውነት ነው የወጣ። እባክህን አሜን።
አላህ የስራሽን ይስጥሽ።
በቃ ችግር የለውም ልጄ፣ ችግር የለውም። በቃ ችግር የለውም።
የሰራሽን ታውቂያታለሽ።
ለእሱ ይቅርታ እየጠየቅኩ ነው ሰይድዬ፣ ይቅር በለኝ እባክህን የኔ ልጅ፣ እባክህን።
አንቺ ሴትዮ ሂጂልኝ፣
እባክህን የኔ ልጅ ይቅር በለኝ እባክህን።
ሂጂልኝ ብዬሻለሁ።
በቃ ይቅር በለኝ፣ ይቅር በለኝ።
ለምንድን ነው የማፈተኝ? ይሄንን ግን አንቺ ቤት አልፈልግም፣ ሂጂልኝ ውጭ።
ውስጤ ሰላም ላግኝ።
አንቺ ሴትዮ
ሚኪ ልጄ እባክህን ቆይ ተረጋጋ።
ሰላም አጣሁ ምናምን ሰላም አገኘሁ ምናምን ሂጂልኝ፣ አንቺ ሴትዮ ሂጂልኝ።
ይናገር በቃ ውስጡ ያለውን ተናገረ በቃ ስደበኝ።
አቶ ሙክታር እንጠብቃቸው በቃ። እኔ ያንቺ ሀሳብ እኮ ገብቶኛል እኮ አንገብግቦሻል እንዲናገርሽ ይቅርታም ስለምትፈልግ ያለ
በቃ እኔ
አባት ጠራልኝ።
እንጠብቀዋለን። እየመጣ ነው፣ እየመጣ ነው።
እየመጣ ነው።
በዚህ ስሜት እሳቸው እንዴት ነው የምታናግረው? እንዴት ነው የምታናግረው? እሳቸው በሽተኛ ናቸው።
ስለ አባቴ አንቺ አናግሪኝም። እንዴት ማናገር እንዳለብኝ አንቺ አልነግሪኝም። እንዳዘኝ እንዳዘኝ ያደርግሻል እንዴ?
መሰሉ
እባክህ ልጄ ሀሳቤ ጭንቀት ይልቀቅ።
መሰሉ ቆይ ቆይ መሰሉ በቃ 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 ተይው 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 ተይው።
ምንም ይቅርታ ምናምን አያስፈልግም።
ጊዜ ይሰጠው፣ ጊዜ እንስጠው። ምንም ምንም አሁን ምንም ብናወራው ምንም አይሰማንም።
እኔ ሀሳቤ እኮ ነው የለቀቀብኝ ሚኪ ልጄ።
አይ አይሰማንም።
አልሰማሽም። ውጪልኝ ብዬሻለሁ አንቺ ሴትዮ።
ይኸው በቃ አይ በተቻለሽ አቅም አትገናኝ። በቃ ጊዜ እንስጠው። ሙክታርን ብንጠብቀው ይሻላል። ውድ ተመልካቾቻችን እስኪ አቶ ሙክታር እስኪመጡ እንጠብቃቸው።
ልጄ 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 ልጄ
አባ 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 ምን ሆነብኝ ነው አባ?
ልጄ ምን ሆንክብኝ?
ደህና ነኝ፣ ደህና ነኝ። ምንም አልሆንኩም፣ ምንም አልሆንኩም አባ አታልቅስ።
ምንድን ነው ይሄ እንደዚህ ያደረገ ልጄ? አሳድጌ አሳድጌ እንደዚህ ሆንክብኝ ልጄ።
አባ ምንም አልሆንኩም፣ አታልቅስ። ምንም አልሆንኩም።
መከራዬን
ለአንተም ባይገባህም ለአንተ ማልቀስ አይገባህም አባ።
አሳድጌ እንደዚህ ሆንክብኝ ልጄ።
ባላ እባክህ እባክህ አባ ያንተ ልፋት እንደዚህ አልነበረም አባ እባክህ።
ምን ገጥሞ ነው ልጄ እንደዚህ ሆንክብኝ?
ትንሽ ነገር ነው አባ፣ እባክህ አታልቅስ አባ። ለአንተ ለቅሶ አይገባም። እባክህ እባክህ አባ።
እንዴት እንዳሳደጉ ታውቃለህ?
አውቃለሁ አባ። እንዲህ
መከራዬን አይቼ አሳድጌ አሳድጌ
አባ ምንም እኮ አልሆንኩኝም። ለምንድነው የምታለቅሰው? አታጨናንቀኝ እንጂ ለምንድነው የምታለቅሰው? እባክህ ለምንድነው የማፈታኝ ግን? ቢያንስ አባቴ ልቀፍበት። ለምንድነው የማፈታኝ? ፍታኝ እባክህ።
ምን ሆነህ ነው እንደዚህ ሆንከው?
አይ እስኪሻለን ትሄዳለህ። አሁን ትሄዳለህ።
አጠገቤ አስቀምጠው ምን ማለት ነው? እባክህ አንዴ ልቀፍ፣ ፍታኝ በእናትህ እባክህ ፍታኝ አባ። በቃ ተረጋጋ። ምንም እኮ አልሆንኩም። ትንሽዬ ነገር ነች፣ ጨረት ነገር ትንሽዬ ነገር ነች፣ ጨረት ነገር ነች አባ። ምንም አልሆንኩኝም። እባክህ ረጋ በል አባ። አንተ መኖር አለብህ እባክህ።
አይ ጊዜ አይ የኔ ህይወት እንደዛ ተጎሳቅሎ እንደገና ያንተም ህይወት እንደዚህ ጎሳቆለ።
ኧረ አባ አልተጎሳቆለም። ተገናኘን እንደ አባ። ለምንድን ነው ሌላ ነገር የምታወራው? እባክህ አባ አታልቅስ፣ አታልቅስ በቃ።
መጨረሻችን እንደዚህ ሆነ።
አባ መጨረሻችን የለም መጀመሪያችን ነው። መጨረሻችን ገናስ ብዙ ነው።
ሰይድ አባትህን እያያቸው ነው። እስቲ ቀና ብለህ ያቸው ሰውነታቸውን የአባትህ ሰውነት የአባትህ መልክ ተለውጧል አልተለወጠም? እኔ ምንም እንኳን በፊት ባላቃቸውም አባትህን አሁን ላይ ግን ያንቀጠቅጣቸዋል፣ ብርድ ብርድ ይላቸዋል፣ ያተኩሳቸዋል። ብዙ ብዙ ነገር አለ። እስቲ ያቸው፣ እስቲ ቀና ብለህ ያቸው። እንደዚህ ይህን ሁሉ ነገር በዚህ ሁኔታ አንተም ታማል፣ ጥሩ ሁኔታ ላይ አይደለም፣ ግን እንድትረዳ ብዬ ነው። አሁንም ቢሆን ከቀን ወደ ቀን እያረክ ያለኸው ነገር እየፈረድንብህ አይደለም፣ እንዳልኳችሁ ነው ውድ ተመልካቾች። ግን የሰው ልጅ በሚያደርገው ነገር ልንፈርድ አይገባም። ሰይድ የደረሰበት ትልቅ ነገር ሊሆን ይችላል። ግን እኔ አሁን እያልኩት ያለሁት ለአባቱ እንዲኖር በማሰብ ነው እንጂ እየተጫንኩት እየፈረድኩበት አይደለም። ይህንን ነገር እንድትረዱኝ እፈልጋለሁ። ግን የአባትህን ነገር እስኪ እያቸው እስኪ።
አውቃለሁ አባ እንደዚህ አይነት ሰው አልነበረም።
በቃ እኔ ከዚህ በኋላ እረጋጋለሁ። ለአባቴ ነው የምኖረው። ሌላ ምንም ማውራው ነገር የለም። አባ እባክህ አታልቅስ። በቃ ረጋ በል ተረጋጋ። ይኸው ተገናኘና እንዴ ባንገናኝስ? ተገናኘን እኮ በህይወት አለና እንዴ ቀሪ ብዙ ህይወት አለን። አባ እባክህ።
አቶ ሙክታር ይቅርታ ማለት ይሄ ነገር በሌላ ባይረዱት ጥሩ ነው። ድጋሚ ጉዳት እንዳያደርስ ነው። እባክዎትን እንደው በሌላ እንዳይረዱት። እኛም ወደን አይደለም።
አባ እውነቱን ነው። ምንም የሆንኩት ነገር የለም። እነሱ ሰጥ ብለው ነው። ለምን እሱ እኔ ግራ ገባኝ እኮ።
አባትህ እዚሁ ነው የሚቀጥሉት። በነገራችን ላይ እዚሁ ነው የሚሆኑት። አብራችሁ ለጊዜው ችን 3-4 ቀን እዚሁ ብትሆኑ ጥሩ ነው። ለምን አንዳንዴ አየርም መቀየር ጥሩ ነው። ሰፈርም ቀይረ እንግዲህ የእናንተ እዚህ ራስን ታድሳለ፣ መንፈስን ታድሳለ፣ ጊዜም ታገኛላችሁ። ከራሳችሁ ጋር ትማከራላችሁ፣ ምን ማድረግ እንዳለባችሁ ሰፊ ጊዜ ትወስዳላችሁ። 3-4 ቀን አይደለም 9 ቀን መቆየት ትችላላችሁ። እዚህ ቤቱ ይጠበናል የምትሉ ከሆነ ወይ ጎረቤት ወይም የሆነ ነገር እናመቻቻለን። ግን እናንተ ግን ይኸው ልንገርህ፣ ይሄ ነገር በእኛ ምክንያት በወይዘሮ ፈቲያና በእኛ ምክንያት ማለት በመሰሉ ምክንያት የፈረሰ ቤት ነው። የሆነ የመሰሉ ልጅ ስለሆንኩ ኃላፊነት ወስጄ መሰሉ ያጠፋችውን ጥፋት እንደ ራሴ ማስተካከል አለብኝ። ስለዚህ እኛ ጥፋተኞች ስለሆነን እኛ ያበላሸነውን ነገር ማስተካከል አለብን። እዚህ ጊዜ ወስዳችሁ ብትቀመጡ መልካም ነው።
ደስ ይለኛል።
ይሄ ነገር ምንም እንደታሰርክ እንትን አትበላ። ከአእምሮ በላይ በአእምሮ እኮ ታስራለህ እኮ በመጥፎ ስሜት እኮ ይሄ እኮ ተራ ነገር እኮ ነው። ይሄ ተራ ሰንሰለት ይፈታል እኮ። ዋናው ነገር ግን እዚህ ጋር ያለውን ነገር እንድናስወግደው ነው ጊዜ። ይሄንን ደግሞ ይኸው ልንገርህ፣ ይሄንን ደግሞ እንትን እያልኩ ያለው ሰንሰለቱን ሌላ ሰው ላይ እኛ ችግር የለብንም። እኔና መሰሉ ራሳችንን እንከላከላለን። ግን እዚህ አለ ሌላ ሰው፣ እኛን የሚያግዙ ሰዎች አሉ። ሌሎች ሰዎች ላይ ጉዳት ብታደርስ እስር ቤት ልትገባ ነው እንዴ? እኛ እኮ ኃላፊነት ወስደን እኮ ነው የሆነ ነገርን ብታረግም ብለን፣ ግን እነዛ ሰዎች ላይ የሆነ ነገር ብታረግ እስር ቤት ነው የምትገባው። ስለዚህ ሌሎች ሰዎች ላይ ያ ነገር እንዳይፈጠር ነው እሱን ነገር ታሳቢ በማድረግ ነው ሰይድ።
እሺ በቃ አሁን ተረጋግቻለሁ። ያልከኝን ሁሉ ሰምቻለሁ። ምንም ሌላ ምን ልችል አመሰግናለሁ። ሌላ ምንም አልልም። ከአባቴ ጋርም ሰፊ ጊዜ ስለምትሰጡ በጣም እናመሰግነው። አሁን እረጋጋለሁ። አባቴን ስላገኘሁ ችግር የለውም።
ያው እንግዲህ ትንሽ የኔንም አይን ስላየ የሚረጋጋ ይመስለኛል። እንደሚረጋጋም ደግሞ አምናለሁ። አላህ ካለ ሁሉ ነገር ይሆናል። ስለዚህ እናንተም ሁሉን ነገር መስዋዕት አድርጋችሁ እራሳችሁን ሰውታችሁ ነው ልጄንም አይኑን እንዳይ እሱም እኔን አይኑን እንዳይኝ ላደረጋችሁ አላህ ውለታውን ይክፈላችሁ። እንዳልከውም ያው እዝችው እየተነጋገርን እየተመካከርን ያለፈው ህይወታችንን ረስተን ቀጣይ ህይወታችንን በምን መልኩ ማካሄድ እንዳለብን፣ ሰው ይበድላል፣ ከበደሉ ደግሞ አላህ ይመልሰዋል። ሁሉ ነገር የሚሆነው በእኛ ፍቃድ ሳይሆን በአላህ ፍቃድ ነው። አላህ ፈጥሮናል፣ አላህ ይሰጣል፣ አላህ ይነሳል። ስለዚህ ሁሉን ነገር የሚያደርገው ደግሞ አላህ ነው። እኛ ከሱ ውጭ ነን። ስለዚህ ሁሉን ነገር የምንመራው አላህ እንዳደረገን መሆን ነው። ስለዚህ አላህ ካለ ምንም ነገር
እንደዚህ በእምነቱ መጠንከሮት በጣም የሚደነቅ ነገር ነው። በዚህ ሰዓት የሚያስፈልገን ይህን ነው። አንድ ሆነን በእምነታችን ሁላችንም ጸሎት እንድናረግ ፈጣሪያችንን እያሰብን ተስፋም ነው ለኛ። ስለዚህ አንተ ደግሞ እምነት ላይ ጎበዝ ነህ እስከማቀ ድረስ ሰይድ የፈጣሪን ስም ባገኘው አጋጣሚ አልሐምዱሊላህ ትላለ፣ ኢንሻላ የአላህን ስም ታነሳለህ እና የፈጣሪን ስም ታነሳለህ። ይህን ሁሉ ነገር እያረክ አሁን ደግሞ እዚህ ጋር ስሜታዊ መሆን ከአንተ የማይጠበቅ ድርጊት ነው። Anyways አናስጨነቀ፣ ጊዜ እንስጥ። ጥሩ አይደለም። እንዲያርግም እንዲያታርግ በላይ በላይ አንተንም ማጨናነቅ ነው። ተረጋጋ፣ እስቲ ጊዜ ውሰድ። Anyways ምክርም በላይ በላይ ጥሩ አይደለም። ውድ ተመልካቾች ጊዜም መስጠት መቻል አለብን ሰይድ። ስለዚህ የሚያስፈልግም ነገር ካለ አለን፣ ከጎንህ ነን። አቶ ሙክታርም ቢሆን። ሰይድ፣ ሰይድ፣ ምን እያደረክ ነው?
ውጡልኝ ወደዛ።
ሰይድ።
ምንድን ነው? ምንድን ነው?
ምን እያደረክ ነው?
ምንድን ነው? ተወኝ አብጃለሁ አልኩህ እኮ። ምን እንዴ አንተ?
ሰይድ፣ ምን እየሆንክ ነው?
እንዴ?
አቶ ሙክታር እባክዎትን ይነሱ፣ ይነሱ።
ምንም አልሆንኩም አባ።
ኧረ እባክህ ልጄ።
አብጃለሁ። ውጡልኝ፣ በቃ ሂዱልኝ፣ ውጡልኝ።
እሱ ይውጡ፣ እሱ ይውጡ። መሰሉ፣ መሰሉ።
ምንድን ነው?
ምን እየሆንክ ነው?
ምን ሆንኩኝ?
ሰይድ።
ተወኝ አልኩህ እኮ አንተ፣ ውጣልኝ፣ ውጣልኝ፣ ውጡልኝ። በቃ ጤነኛ አይደለሁም። እያየህ ጤነኛ እኮ ነኝ እያየህ። ውጣልኝ በቃ እሺ፣ ሂድልኝ አልኩህ እኮ አንተ ጤነኛ። ተወኝ በቃ ውጡልኝ፣ በቃ ውጡልኝ፣ ውጡልኝ፣ ተውኝ፣ ተውኝ፣ በቃ ተውኝ፣ በቃ ተውኝ። ጤነኛ ነኝ እኮ፣ ጤነኛ ነኝ አልኩህ። ፍታኝ አንተ ሰውዬ ፍታኝ፣ ፍታኝ ብዬሃለሁ፣ ፍታኝ።
ጠብቋል። ይሄ ነገር መቼም አይፈታ።
ምንድን ነው የማይፈታ?
መቼም አይፈታ።
ሳየዋለሁ እሱን።
ይኸውልህ።
ለምንድን ነው ግን ማፈታኝ? ና እስኪ ወንድሜ፣ ጤነኛ እኮ ነኝ። ና እስኪ ጤነኛ ነኝ። ለምንድን ነው ማፈታኝ? ለምንድን ነው ማፈታኝ ግን አንተ ሰውዬ? ፍታኝ አልኩህ እኮ፣ ለምንድን ነው ማፈታኝ? ቤተክርስቲያን ነው መሄድ የምፈልገው በቃ።
ምን እየሆንክ ነው?
ልቀቀኝ አንተ ሰውዬ።
ቤተክርስቲያን ነው መሄድ የምፈልገው።
አሳያለሁ። የመፍታት አትችልም ነው ያልከው? እፈታዋለሁ፣ አሳያለሁ።
አስቀምጠውና።
ወይኔ በያዜ።
አዲሱ አስቀምጠውና።
ወይኔ በያ
ሁለት ወጣቶች ደውለውልኝ እነሱ ወደ ቀጠሩኝ ቦታ መጥቻለሁ። ካሜራማን አለ እዚሁ በቅርብ ቦታ በቅርብ ርቀት bodyguard ኦችን አዘጋጅተናል። ምንድን ነው ለምን እዚህ ቦታ ምናልባት bodyguard ኦቹ አጠገቤ ላይኖሩ ይችላሉ። ውድ ተመልካቾች ምናልባት ተደብቀው እያዩንም ሊሆን ይችላል። ግን ያው bodyguard ኦቹ እዚህ መምጣት የሌለባቸው አክስትህን እና ወይዘሮ ሩትን በተመለከተ እምንነግርህ ነገር አለ ብቻ ነበር ያሉት። እንደውም እኔ ካሜራማኑን አስከትዬ መጥቻለሁ። ችግር ውስጥም እንዳይገባ ፈርቻለሁ። እኔ የሆነ የተደበቀ ነገር አለ። እኔም እየተጠራጠርኩ ነበር ውድ ተመልካቾች። ሲጀመር እነሱ የነገሩኝ ፍጭ ነበር በስልክ ለእናንተ ያልነገርኳችሁ። እኔ ከዚህ ነገር ጀርባ ማን ያለው ሌላ ሰውም አለ። ነገሮች እያንዳንዳቸው ነገሮች ማለት ነው ሆን ብለው ሆን ብለው የሆኑ ነገሮች ናቸው። ምንም በምክንያት አይደለም። አላቅም። ምናልባት የአባቴ ያየለ አደጋ የተፈጥሮ አደጋ ሊሆን ይችላል። ግን እኛ ቤት ውስጥ እየሆኑ ያሉ እያንዳንዱ ነገሮች ምናልባት ሌላም ነገር ሊኖር ይችላል። አሳ ጎርጓሪ ዘንዶ ያወጣል። ስለዚህ ምንም ማለት እንደዚህ አይነት ቦታ ስለጠሩኝ ሰላም ነው። እናንተ ናችሁ? አማን ነው? ሰላም ነው አለን። ምንድን ነው? ምንድን ነው? ምን እየሆንክ ነው?
አንተም ብሎ ወንድ ደግሞ እመጣላለሁ።
እናንተ ናችሁ የደወላችሁልኝ? ተረጋጋ። ለምን ጉዳይ እናውራ እስኪ።
ተንቀሳቀሳሉ።
ቆይ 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 ቆይ፣ ፈሪ ብሆን እዚህ ጫካ ብቻ የምመጣ ይመስላል?
ግንባርን ነው የምደፋ።
ሽጉጥ ምናምን። እሺ ተረጋጋ። ሽጉጥ እሺ
ግንባርን ብዬ ነው የምደፋ። ቁጭ ያለ እዚህ ጋር
ሽጉጥ ምናምን ነገር እናውራ። ምንድን ነው? ምንድን ነው? እናውራ።
ነገሮችን እየቀረጽክ የምንለቀው
የምን ነገሮች ነው? ቆይ እሺ አይደለም።
እዛ ቁጭ በል።
ስለ አክስቴ የምታውቁት ነገር አለ? ለዛ አይደል እንትን ያላችሁ?
አክስትህ? የምን አክስትህ
ምን አባ ፍለጋ ነው እዚህ ድረስ የመጣው ሲጀመር?
እሺ አረጋጊ brother።
የምን አባ አክስት ነው?
የምን አክስት ነው?
ኧረ brother ተረጋጋ፣ ተረጋጋ እንጂ ተረጋጋ። እሺ brother እኮ ምንድን ነው የምትፈልጉት? እናውራ። እሺ ምንድን ነው የፈለግከው? ምንድን ነው እያረክ ያለው? ሰንሰለት ምናምን።
እጅን አንጣ በስነ ስርዓት አንተ።
እውነተኛ ሽጉጥ አይደለም። አላምናችሁም። እሺ ተረጋጋ። የትም አልሄድም። እንደሱ አትሰረኝ። የትም አልሄድም brother፣ እግሬን እያሳመምከኝ ነው።
የምን አባ ሀገር ማሰው።
እሺ በቃ ምንድን ነው እሺ የፈለጋችሁ?
ምን ልትሰራ ነው የመጣው እዚህ? ምን ልትሰራ ነው ምን ነው የምታወራው?
ልናወራ አይደል እንዴ ያላችሁት?
ቆይ ምንድን ነው አንተ ቪዲዮ
ቆይ ወንድ ልጅ ከሆናችሁ ለምን ፈታችሁት?
አንተ ማነህና ቪዲዮ ቀርጻ የምትለቀው?
አናወራ።
ለምንድን ነው የማትፋታት?
ማን ነው እሺ ማን የላካችሁ? ምንድን ነው የፈለጋችሁት? እሺ ንገሩኝ እኮ አልነገራችሁኝም።
አክስቴ ለምን አሳሰርካት?
እሷማ አባቴን ስለገደለች እና እኔን ስላሳ
አንተም እዚህ ትደፋለህ፣ ገና እናትም ትደፋለች። እሷ ጋርም ሰው ሄዷል ገና።
አታይ እያመመኝ ነው። እሺ እሺ
አሁን እሺ ምንልህን ብቻ ታደርጋለህ። ያለዛ ሬሳን እዚህ ጥለን እንኳን አንተ አይደል እናትን እንደፋታለን ገና።
ምንድን ነው? እሺ
ክስን ታነሳለህ አታነሳም?
እኔ እኮ ላንሳ ብር ራሱ አቃቢ። እሺ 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 አይ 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 አይደለም አይደለም።
ታነሳለህ?
እሺ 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 በቃ እናውራ እናውራ። እሺ እሺ።
አሁን ክሱን ታነሳለህ አታነሳም?
አይ አይ እሺ እናውራ ያልኩህ ለምን እንደሆነ ታውቃለህ ማለት ነው።
አንድና አንድ ጉዳያችን እሱ ነው።
እሺ እሺ እዚህ ጋር መታኸኝ፣ ኩላሊቴን የመታኸኝ።
አይደል እንዴ? መች ተመታ? ትንሽ እዚህ ቦጨር ቦጨር እዛ ጋር።
ኧረ ቅርብ ሰዓት ነው በጩቤ የተወጋሁት። ኧረ ተው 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 ተው። ይኸው አክስት ተብዬዋ ነው እዚሁ ጫካ ውስጥ።
ታነሳለህ አታነሳም?
እዚሁ ጫካ ውስጥ የታገትኩበት ጫካ ውስጥ
እናትህ ጋር መሰሉ ጋርም ሰው እየሄደ ነው። ግንባሯን ብለን ከመድፋታችን በፊት ራስን አመን።
ምን ማለት ነው?
ሰምተኛል አይደል?
መሰሉ ምናምን ተረጋጋ።
ደውልላቸው እስኪ። ደውልላቸው።
መሰሉ ምንድን ነው?
ያኔ ነው የምታምነው መሰለኝ። ደረስክ።
ክሱን የምታነሳ ከሆነ ታነሳለህ።
በቃ እያንገራገረ ነውና እንዳልኩ ትጨርሳታለህ። አልስማማ ካለ
አልስማማ ካለ በቃ እዛው ደፍቷት ይምጣ። በቃ ገላቱ ታበላ።
መሰሉ ምናምን ነው እያልክ ያለው brother። ከኔ ጋር ለምን አፈታም? ከኔ ጋር ለምን አጨርስም? ችግር ለምንድን ነው እንደ ፈሪ መሰሉ ምናምን ነገር የምትለው?
ክስን
ከእናቴ ላይ ውረድ። ከኔ ጋር ጨርስ ጉዳይ ጉዳይን ከኔ ጋር ጨርስ እኮ ከኔ ጋር ጨርስ፣ ከኔ ጋር ጨርሳ ጉዳይን።
ምንድን ነው እንደ ፈሪ በማለት ሆነ ነው?
መሰሉ ምናምን ነገር አትበል፣ በቃ አትበል።
በማለት ሆነ ነው? እኮ በማለት
እንዴ ከዚህ ባሰ ቦታም ነበርኩ፣ ምንም አታመጣም። ከዚህ ባሰ ቦታ ነበርኩ፣ ከዚህ ባሰ ቦታ ነበርኩ፣ ከዚህ ባሰ ቦታ ነበርኩ። በቃ እሺ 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 እናገራለሁ።
ምንድን ነው ይሄ ማክስ?
እሺ ምች ነው ምች ነው ምች ነው ምች መቶኝ ነው። ምች እንዳላሲዛችሁ ነው እንዳላሲዛችሁ ነው። በሽታ ይዛችኋል፣ ጉንፋን አለ። እሺ እሺ አነሳለሁ ክስ በቃ እሺ ተስማምቻለሁ። በእናንተ ተስማማን። ምንድን ነው የምትፈልጉት? የክሱና በቃ ክሱን ሌላስ ሌላ ክሱን ካነሳው በሰላም ትለቁኛላችሁ?
ክሱን
ከእናቴ እንትን ዞር ትላላችሁ?
በቃ እኛ የምንፈልገው ክሱ እንዲነሳ ነው። በቃ
አንተ ጥሩ ሰው ትመስላለህ። ክሱ እሺ ምንድን ነው ዋስትናችን?
በቃ ክሱ እንደተነሳ አንተንም እንለቃለን። እናትህ ጋር ያለውን ነገር ሁሉ ነገር
አሁን ደውዬ
እና እናቴ ጋር እርግጠኛ ሁኑልኝ መጀመሪያ።
ችግር የለም።
እና እንደዚህ ነው የምንሄደው።
እንፈታለን እንፈታለን።
በኋላ ወደዛ ሂጄ ሌላ ነገር አደርጋለሁ፣ ፖሊስ አመጣለሁ።
ፖሊስ እንዴት ነው እንደዚህ እዚህ ጫካ ውስጥ አስገብታችሁኝ እንዴት ነው ፖሊስ ምናምን?
የሆነ ሰው ጋር ደውላለሁ ብትል ማለት ነው።
አስኮን አሉ ተነሳ፣ ሰዓት አትግደል።
ቀስ በል፣ እዚህ ጋር ቁስል እኮ አለብኝ፣ ቁስል አለብኝ። እሺ እሺ፣ ቆይ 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 ቆይ፣ ቁስል አለኝ ገና ያልደረቀ ቁስል።
ተንቀሳቀስ አሉ። ምንድን ነው የምታስካብደው? ወንድ ልጅ አይደል እንዴ?
ካሜራማን ድንጋይ፣ ካሜራማን ድንጋይ፣ ድንጋይ ያዘው፣ ና ጥለው፣ ጥለው፣ ያዘው፣ off አድርገው፣ ና ራሱ ዝም በል። አዲስ ያዘው፣ አዲስ ያዘው።
አንተ አስበላን ነው ወጥመድ ውስጥ አስገባን እኮ።
ጥለው፣ ጥለው፣ ገርዱ
ቀልድ ነው ቀልድ ነው።
አንተ አላወከኝም ማለት ነው።
እኔ ላይ ነው መሳሪያ። ና ና ና ና።
ተረጋጊ።
ቅድም እኔ ዝም ብዬ ብቻዬን እንደማልመጣ ብቻዬን ግን እዚህ ዲሴል ስፍራው ድረስ ስላልጠሯቸው ነው ጋርዶቹ። ምናልባት 10 እና 15 ደቂቃ ከቆየው ኑ ብያቸው ነበር። ነገር ግን እነሱ ወደ ተሳሳተ ነገር ግን እነሱ ወደ ተሳሳተ አቅጣጫ ስለሄዱ ነው እንጂ ይሄኔ ደርሰው ነበር። ይኸው ውድ ተመልካቾች ይሄ ስፍራ የት እንደሆነ ነግሬያችኋለሁ። ቅድምም በደንብ ተናግሬያለሁ። እኔ ከታገትኩበት ስፍራ ጋር ተመሳሳይ ስፍራ ነው። አሁን አክስቴን ወይዘሮ ወርቅነሽን ወይዘሮ ሩትን ትፈታለህ ምናምን ምናምን ስትሉ ነበር።
ለእናትህ በእኛ እጅ ናት። አጉል እንዳትሆን ስነ ስርዓት ብትይዝ ይሻላል።
እኔ fake ሽጉጥ ነበር የመሰለኝ። Fake ሽጉጥ አይደለም ውድ ተመልካቾች፣ fake ሽጉጥ አይደለም። ለማንኛውም ጨብጥ ጨብጠው ቀላውን አውጥቼዋለሁ። ጨብጠው ጨብጠው፣ ነግሬሃለሁ። ችግር ውስጥ ነው የምገባው። ችግር ውስጥ ነው የምገባው። የራስህ አሻራ ነው። ችግር ውስጥ ነው የምገባው። ጨብጠው ብያለሁ። ጨብጠው፣ የራስህ ሽጉጥ ነው። አምጣ። አሁን እውነቱን ትነግሩኛላችሁ። ለምን ጉዳይ ነው የመጣችሁ? እያንዳንዱን ነገር ተናገሩ።
የምን ጉዳይ ነው የምትሉ?
ለምን ጉዳይ ነው የመጣው?
ጓደኛችን ስለሆንክ prank ምናምን እናድርግ ብለን ነው።
Prank በጣም ፖሊስ ሲመጣ እንትን ትሉታላችሁ።
ጓደኛችን ስለሆንክ ብለን እንደዚህ ታመራለህ እንዴ? ታመራለህ እንዴ ሚኪ?
ከካሜራማኑ ከአዲስ ውጪ ሶስት ሰው አስከትዬ ነው የመጣሁት። ውድ ተመልካቾች ተናግሬ የለው በስህተት ታሪክ በስህተት ድጋሜ እንደዚህ አይነት ስህተት በመጀመሪያ ስህተት ሰርቼ አይደለም፣ ግን ድጋሜ እንደዚህ አይነት የማይሆን ነገር አላረግም። ውድ ተመልካቾች ጋርዶቹም ተሳስተው በዛ ስለሄዱ ነው ተናግሬ ነው እያንዳንዱን ነገር ተናገር። አይደለም ተናገር። ማን የላከ? እያንዳንዱ ነገር ተናገር፣ ተናገር። ማን የላከ? ተናገር።
ማንም የላከን የለም። አንተ ምን ጓደኛችን ብለን እንዴ? አንተ ምን ሆነህ ነው?
ይኸውልህ እዚህ ጋር ይታያል። እያንዳንዱ ነገር እየተቀረጸ ነው። ፖሊስ ይመጣል። ይሄን ፋይል እንትን ይባላል። መሳሪያ በመያዝ በማስፈራራት የግድያ ሙከራ በማድረግ በትንሹ ከ5 ዓመት እስከ 15 ዓመት ትታሰራላችሁ። ሰማ? ከ5 እስከ 15 ዓመት ትታሰራላችሁ። በጣም ታሳዝናላችሁ በእውነት የሆነ ደህና ሰውነት አላችሁ፣ ግን ይሄ የለም።
ኧረ በቃ ተፋታን። ምንድነው?
ስማ ስማ፣ አይደለም አሁን ስለ አክስትየዋ እንድነግሩ የምፈልገው ነገር አለ። እያንዳንዱን ነገር ትነግረኛለህ። እያንዳንዱን ነገር ይኸው ልንገርህ፣ ከአክስት ላይ ክሱን አንሳ። የእሷ
ኧረ እኛ prank እያደረግን ነው። በእናትህ የምን አክስት ነው የምትለው?
የእሷ ሸረኞች እንደሆናችሁ ስትናገሩ ነበር።
ኧረ በእናትህ ምን ደህና ነገር አታወራም እንዴ አንተ? ምን ሆነህ? ማናት አክስትየዋ? ስለምን እንደምታወራ ምንም የምናውቀው ነገር የለም። አንተ እኛን አታውቀንም እንዴ? እንዴ ምን ሆነህ ነው? እንዴት እንደዚህ እናደርጋለን? ጓደኛችን ላይ አይደብርህም እንዴ?
ይኸውልህ ተናገር። ሌላ ነገር ውስጥ አንግባ። ሌላ ነገር ውስጥ አንግባ። አትናገሩም? ደውል።
ኧረ ምን ሆነህ ነው አንተ? እንዴ በቃ ማለት እዛ ጋር እሷ ስለታሰረች ምናምን ነገሮችን እንትን
ኧረ ይሄ ዝም ብሎ ነው ምንድን ነው? ኧረ ዝም ብሎ
በቃ ማለት እሱ ተቀጥረን ነው ማለት እዚህ ጋር መላ ምናምን እንትን ለማለት ምናምን ተቀጥረን ይዛን መታን ነው እና ያው ያለውን ነገር ምናምን አጫወተችንና ኬዙ ምናምን ከዛ በኋላ በቃ አንተን እንትን ብለን እዚህ ጋር ጠርተን እሷም ስለታሰረች ያው ከመታሰሯ በፊት ብዙ ነገር አስባ ነበር፣ ግን ነገሮቹ እንዳልሆኑ ሆኑባት፣ እንዳላሰበች ስለሆነባት ነው እንጂ።
አንተ በእናትህ ምንድን ነው የምታወራው? ምንድን ነው የምትቀባጥረው? ምንድን ነው
እኮ ታውቃለህ እኮ እዚህ ጋር እኮ አሁን ሁሉም ነገር ታውቃለህ። ምንም የምንሸሽገው ነገር የለም። ምን ሆነህ ነው?
እሺ ቀጥልልኝ።
እዚህ ጋር አንተ ላይም ከዚህ በፊት የደረሰ ነገር ነበር እና ብቻ አንጥሮና ይመጣላችኋል፣ አውሩት እና አስፈራሩት ምናምን እናቱ ጋርም ሰው ላኩበት ምናምን። ከዛ በኋላ ሲደነገጥ በቃ ሁሉን ክሱን ይፈታልና ለእናንተ ጠቀም ያለ ገንዘብ ከፍላላችኋለሁ ምናምን ብለን ነው እንጂ እዚህ ጋር ምንም የምናውቀው ነገር የለም። እኛ ያው በቃ ያው ያለውን ነገር እዚህ ጋር እየነገርኩ ነው። ይኸው ሌላውን ነገር እሱ ነው ይዞኝ የመጣው ነገሩን የሚያውቃት።
በጣም ጥሩ። አሁን እንድንስማማ ከፈለጋችሁ ወደኛ ቤት እንሄዳለን ማለት ነው። እዛ ቁጭ ብለን እናወራለን። ስማ፣ አልለማመጣችሁ። ስማ፣ በጣም ጥሩ። እንደዛ ከሆነ ፋይሉን ለማን አሳልፌ መስጠት እንዳለብኝ እኔ ነኝ የማውቀው። ቀጥታ ወደዛ እንሄዳለን። ና ቀጥል። ና ና ና፣ ተነስ። ቁጭ በል። ይኸውልህ ሌላ ነገር እንትን አትበል፣ አትወጣጠር። እዛ አሁን ፖሊስ እየመጣ ነው። የሆነ ይሄን ትዕቢታችሁን ምናምን ነገር በቃ
ምንድን ነው የምትለው? ቆይ አንተ ምንድን ነው የምትለው?
አሁን ምንም የሚፈጠር ነገር የለም። የምንም ፖሊስ መጣ ምናምን እዚህ ጋር ምንም የሚፈጠር ነገር የለም። ምንም ያደረግነው ነገር የለም እና ማለት ነው ምንም ያጠፋነው ጥፋት የለም። ማስረጃ ካለ አምጣና እንትን እንላለን። ምንም የሚመጣ ነገር የለም።
አንደኛ ነገር መሳሪያ ተገኝቶባቸዋል። መሳሪያው ላይ የጣታቸው አሻራ አለ። በሱ ብቻ ምንም ህጋዊ አይደለም፣ ህጋዊ አይደለም።
ራሳችን ለመከላከል
እነዚህም bodyguard ኦች ምናምን ተማመኛ አይደለም። እኔ መጀመሪያም ልንገር፣ የእኔ ጥፋት የሆነው ማለት ነው ልንገር፣ ድንገት ብቻ የሚሄድ እነሱን እስከ ቦታው ድረስ አለማስከተለኝ ነው።
አሁን እኮ ምንም የሚፈጠር ነገር የለም እዚህ ጋር ማለት ነው።
እዚህ እውነቱን እንነጋገር ስለተባለ እንጂ እነሱንም ፈርተናቸው ምንም
ስማ፣ ይኸው ስምህ ማን ነው?
ሲጀመር አንተን አገኘ።
ለምን ያስፈልጋል? የኔ ስም እኮ ምንም ያስፈልጋል።
ላይ ስምህ እየጠፋብኝ ነው፣ ይቅርታ። ስምህን ንገረኝ ለመግባባት እንዲመችን ነው።
ዮናስ።
ዮናስ፣ ያንተ ስም?
ምን ያደርግልሃል?
ይኸውልህ፣ እሺ ተው፣ አልፈልግም ስምህን እዛው። ዮናስ፣ እምልልሃለሁ ማለት ነው። ልንገርህ፣ እጄን ስመ በእናትህ እንስማማ ትለኛለህ። አሁን ከ5 ደቂቃ በኋላ ፖሊሶቹ እዚህ ሲደርሱ።
ምንም እጅ የሚያሰው ምናምን የሚያስፈጠር ነገር የለም። ምንም የሚሰራ ነው ነገር የለም አይደለ? እዚህ የሰራነው ነገር ካለ
የአክስትየዋ እኮ ተባባሪ ናቸው።
ምን ማለት ነው? ያክስትየው ተባባሪ ነው። ያክስትየው ተባባሪ ምን ማለት ነው?
የእሷ ምንድን ነው የሚባለው? አሸርጋጅ።
ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
ገደብን ያዝ። አንተ ምንድን ነው የምታወራው?
እንደመጣ
ምንድን ነው ምን ማለት ፈልግ ነው ሲጀመር አሸርጋጅ ማለት?
ዝምድናችን እንደ እንትን ከተቆጠረ እሺ፣ የምትሳደበውን ነገር ግን እያየ ነው። እዚህ ጋር ምስክር አለ። አንተም ትከሳሳታለህ። አሰርጋጅ ምናምን እያልክ አትሳደብ። ምንም በቃ እዚህ
ዘመናዊ እንትን ናችሁ፣ አጭበርባሪ ወይም ዘመናዊ ማጅራት መቺ ናችሁ።
እየሰደብክ ነው ሰውዬ።
አባ
ስንት ጊዜ ፈጀባችሁ ይህንን ሰውነት እንትን ለማምጣት? የምሬ ነው የምላችሁ። በዚህ ሰውነት modeling ብዙ ነገር መስራት ትችሉ ነበር። ግን የሚያሳዝነኝ ማለት ነው እስር ቤት መግባታችሁ ነው። እውነት።
ምን ሰርተን ነው እስር ቤት ምንድን ነው
ለምን ታስፈራራህ?
ምን እንደሰራ ካሜራማኑ እዛ እንዴት ስታረጉኝ እንደነበር እያንዳንዱን ነገር በቪዲዮ አግዟል። ምን ስትሉ እንደነበር መሳሪያ ይኸውልህ፣ ያለ ፍቃድ ትላለህ። ስማ፣ ይኸውልህ፣ ያለ ፍቃድ ትላለህ። ልንገርህ፣ ይኸው እያንዳንዱ ነገር የተቀረስክበት ማስረጃ አለ። እያንዳንዱ ነገር ስማ፣ አልልም፣ አልልም።
ከላይ ላይ ዘርበል። ከላይ ላይ ዘርበል።
ምን እንደምታመጣ እናያለን። ይኸውልህ
ሰው ሰይጣን ውስጥ አትክተት። ሰው ሰይጣን ውስጥ አትክተት። እኛ ሌላ ነገር
ግባ፣ ሰይጣን ውስጥ፣ ሰይጣን ውስጥ ግባ።
ስጀመር አሁን ከኛ ምንድን ነው የምፈልገው? አንተ ምን ፈልገህ ነው የምታወራው?
ምን ፈልገህ ነው?
የመጨረሻ ምህረት በሰላማዊ መንገድ እንድንለያይ ፖሊስ እንዳይመጣ ከፈለጋችሁ፣ ይኸው በሰላማዊ መንገድ እንድንለያይ፣ ይኸው በሰላማዊ መንገድ እንድንለያይ ከፈለጋችሁ ማለት ነው የደበቃችሁት ነገር ካለ ንገሩኝ።
ምንድን ነው
ምንድን ነው የደበቅነው? ስለምንድን ነው የምታወራው እንዴ? አሁን እሺ ከፊት ለፊት ይዘርበል ሰውዬ፣ ሌላ ነገር እንዳንፈጠር ከፊት ለፊት ይዘርበል።
ስለምን መደበቅ ነው የምታወራው? ምንድን ነው የተደበቀው? ምን ማለት ፈልገህ ነው? ቆይ
ዮናስ ነው ስምህ? ዮናስ።
ስሜን አደጋግም።
ይኸውልህ እንስማማ፣ ችግር የለውም፣ ምንም አይፈጠርም። እናንተ ይህን የመሰለ የሰውነት ቅርጽ ያላችሁ በስፖርት በምናምን ያመጣችሁትን ቅርጽ ይኸውልህ ዮናስ ህይወትህን አታበላሽ።
አቦ ሌላ ሌላ ነገር አታወራ። እንደፈለግኩ ሰውነት ምናምን ያህል እንዴ?
እስር ቤት ነው የምገባው። እስር ቤት አሁን ላይ እንኳን እንደዚህ ገብተህ ታፍሰህ ገብተህ
አይ ምን ማወቅ ፈልገህ ነው? ስለማወቅ ፈልገህ
የደበቃችሁት ነገር ካለ በሰላማዊ መንገድ እንለያይ። ይኸውልህ ካሜራውን እያየ ነዋ። Memory ውን አወጣውና ማለት ነው አይነ እያየ ትሰብረዋለህ፣ ወይም ደግሞ memory ውን ይዘው ትሄዳለህ።
ሲጀመር ለምንድን ነው የምትቀርጸው? ካሜራ።
ስለዚህ ምንድን ነው አንድ እውነት አለ የምትለው ነገር ካለ አክስትየውንም ወይዘሮ ሩትንም በተመለከተ ለእኔ ሊጠቅመኝ ይችላል።
ምንድን ነው ማወቅ ፈልገህ? ምንድን ነው እውነቱ? ስለምንድን ነው ማወቅ እንፈልገው?
ስለነሱ።
በቃ ዝምድና ነው ያለን ከእነሱ ጋር፣ እንዴ ዘመዳችን ናት። በቃ
የመጨረሻ ከእናንተ ጋር በሰላማዊ መንገድ የምለያይበት አንድ ሚስጥር ካለ እሱ ሚስጥር ንገረኝ።
በቃ እዚህ ጋር በአግባቡ ክፍያችንን ተከፍለን
ምንድን ነው የምታወራው አንተ? ያማል እንዴ?
ቆይ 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 ቆይ።
ቆይ ምንድን ነው የምፈልገው ከኛ አንተ? ከኛ ምንድን ነው የምፈልገው?
ያውራ በሰላማዊ መንገድ ይኸው ልንገርህ።
ምን አሁን በሰላማዊ እያወራን እንዴ? ራስህ እኮ ነው ፖሊስ
በሰላማዊ መንገድ እንለያይ ነው ያልኩት። እሱማ አይደለም በሰላማዊ በጉልበት እንደፈለግኩ አወራለሁ። ምንም አታመጣ፣ ምንም አባታ አታመጣ፣ አታስፈራራኝ። እስር ቤት ልጠይቅ ስመጣ ታገኘኛለህ።
በቃ አሁን እዚህ ጋር ማለት ነው ማወቅ ያለብን ነገር ነግሬሃለሁ። ቤተሰቦቻችን አለኛ
ተነግሮሃል አይደል? ዘመድ ተብለሃል። በቃ አይደል? ዝምድና ነው የሚያገናኘን።
ምንድን ነው ስለ ክፍያ ብርን በተመለከተ ምንድን ነው የሆነ ነገር አለ።
የምን ክፍያ?
ምንድን ነው አንተ እየተንጨረጨርክ ነው? ምንድን ነው እየጠቀስከው ነው? ለምንድን ነው የምትጠቅሰው? የሆነ ነገር አለ። ምንድን ነው ንገረኝ። ይኸው ልንገርህ፣ የወይዘሮ ሩትና የወይዘሮ ወርቅነሽ የአክስቴ ጉዳይ ልንገርህ።
ነገር አይደል እንዴ?
ይኸውልህ ቀደምም እሷን ካላስፈታ ክስ ታነሳለህ፣ መሰሉን እንገላታለን፣ ብዙ ብዙ የሚገላት ሰው ምናምን ስትል ነበር።
አላልንም። እንደዚህ አይነት ነገር አላልንም።
ስማ ዝም በል ብላል። እያንዳንዱ ነገር አለ። ዝም በል፣ በቀረጻ ይዤዋለሁ። እያንዳንዱ ነገር አለ። ይኸውልህ ስማ ስማ ልንገርህ፣ ወይዘሮ ሩት ማለት ነው ምናልባት እንግዲህ ምህረት ተደርጎላት ከወጣች ከ9 ዓመት በኋላ ነው የምትወጣው። ወርቅነሽም ወይዘሮ ወርቅነሽም እንደዛው። ምንድን ነው ስለ ክፍያ በተመለከተ ምንድን ነው የሆነ ያልተቋጨ ነገር አለ። የሆነ እየከነከነኝ ነው፣ እሱም ይጠቅሳል። ምንድን ነው?
የራሳችን ብር አለ። እሷ
ስለ ክፍያ ምንድን ነው የምታወራው?
ለብቻ እናውራ ዮናስ፣ ለብቻ እናውራ።
ምንድን ነው የምታወራው? የምን ክፍያ ነው እንዴ? ደግሞ ስለ ክፍያ ምን ቸገረ አንተ? ለምን እንደምጠይቀው ምን ክፍያ ነው? ችግርህ ከኛ ምንድን ነው? ቆይ አንተ በቃ ተፋታን ተነገራል። ዘመድ ነው በቃ ምንድን ነው የሚያገናኘን ከዛ?
በቃ ማለት ወይዘሮ ሩት ማለት ከመታሰሯ በፊት የሆነ ገንዘብ ነበረ ነው በቋንቋ።
ቆይ
ማለት በቃ ስለ የኛ የሚገባን ነገር ነው። እውነት ለመናገር የራሳችን እንትን ያልነው ገንዘብ ነው። ግን ከመታሰሯ በፊት ለእኛ መስጠት የነበረባት ገንዘብ ነበረ። እሱ
የምን ገንዘብ ነው የምታወራው አንተ? ምንድን ነው የምታወራው? ቆይ ቆይ ምንድን ነው የምታወራው?
ልቀቀኝ።
ምንድን ነው? ቆይ አንተ ለምንድን ነው የማትተወው?
እውነቱን
አንተ ዞር አትልም እንዴ? ምንድን ነው የምጠይቀው? ምንድን ነው የምትታሰረው? ምን ሰርተህ ነው የምትታሰረው? የምን ገንዘብ ነው የምትለው? ቆይ አንተ
እሷ ጋር ያለን ገንዘብ አንተ አሁን እንታሰራለን። ያማል እንዴ? ሁሉን ነገር ተናግረህ በቃ
ሰውዬ ቆይ ምንድን ነው የምታወራው አንተ?
እንደውም ቀሪ ክፍያ አለኝ አንተ።
የምን ቀሪ ክፍያ ነው የምትለው? ምንድን ነው የምታወራው?
ዘመድ ናት ምናምን ብለህ ዋሽተኛል። ከቀይ ክፍያ አለ ህግ ፊት እንግፋረዳታለን። አልለቀም እንደው
ቆይ ቆይ እኔ ጋር ብር አለ እያልክ እንዴ?
አንተ ቆይ ምንድን ነው የምታወራው?
እስቲ ዝም በላ።
አንተ ጋር ይቀረኛል።
የምን ክፍያ ነው ያለ?
50,000 ብር አንተ ጋር የቀረኝ ክፍያ አለ።
ውጣ። ይኸውልህ የሚነግረን ነገር አለ ወይ ውጣ ወይ እንትን በል። የማትተባበረን ከሆነ ዮናስ ምንድን ነው ለምን አትናገር? ይኸውልህ አንተ እውነቱን ብንነግረን ማለት ነው ልንገርህ፣ በሰላማዊ መንገድ እንለያያለን።
ምን መሰለህ
Memory ውንም ትወስደዋለህ። ምንም ፖሊስም ምንም ነገር አይኖርም። ስማ አድምጠኝ፣ memory ውን እንሰጣለን የቀረጽንበት፣ ፖሊስም ምንም አይኖርም። እኔ እናንተ በሰላማዊ መንገድ እንደውም ሌላ ለውንብድና ስራ እንገናኛለን።
ችግርህ ከኔ ጋር ነው የሚሆነው። ነግሬሃለሁ። ችግርህ ከኔ ጸብህ ከኔ ጋር ነው የሚሆነው። ከዛ በኋላ
ልቀቀኝ፣ በእናትህ አታስፈራረኝ።
አንተ ቆይ ለምንድን ነው
አታስፈራራው። ልንገርህ፣ ምንም አታመጣም። አታስፈራራው ዮናስ፣ ለሌላ ስራ እንገናኛለን። አዎ እኮ ለውንብድና ለሌላ ስራ እንደውም ታስፈልገኛል። እኔ bodyguard ያስፈልገኛል። እንደውም ይኸውልህ ቁጭ በል እንስማማ።
አንተ ምንድን ነው የምታወራው? ቆይ
ወተን እንነጋገራ። በቃ ማውራት ያለብን ነገር ወተን እንደዚህ ማውራት
ምንድን ነው አጠገብ ያወራ ምንድን ነው?
ተስፋ ቁረጥ፣ ተስፋ ቁረጥ። በቃ እውነቱን ነግሮናል። እውነቱን ጨርሰው።
እሱን ይዞኝ የመጣው እሱ ጋር የቀረኝ ክፍያ ነበረ። በእሷ ስር እሱ ጋር ዘመድ ስለሆነች ማለት ነው። በእሱ ጋር ማስገባታችን ሙሉ ገንዘብ
እኮ ተነግሯል አይደል? ዘመድ ነው
ጥርጣሬ እንዳይፈጠር ነው። ቆይ የወይዘሮ ሩት ዘመድ ነው።
ቆይ ዘመድ ተብሏል ተነግሯል።
እኔ ወይዘሮ ወርቅነሽ እንደዚህ አይነት ዘመድም ምንም እንዳላት አላውቅም።
እሱን ከእሷ መጠየቅ ትችላለህ እኮ ዘመድ።
እኔ በወይዘሮ ወርቅነሽ በኩል ያሉትን ሰዎች እንዳላውቃቸዋለሁ። እንዳንተ አይነት ሰው አይቼ አላውቅም። ዛሬ ገና ነው ያየሁት።
ቆይ አንተ ችግር ምንድን ነው?
ከወይዘሮ ሩት ጋር ዝምድና ነው
ጨረስና በቃ ያልኩ ያሉን ነገር ነገርኩ እዚህ ጋር።
ስለዚህ ብር ገብቷል በአንተ account ውስጥ።
የወይዘሮ ሩት ሙሉ ገንዘቧ በእኔ ነው የገባው ማለት ነው።
መች ነው የገባው?
ከመታሰሯ በፊት ሙሉ ገንዘብ በእኔ ከዛ እሱ ጋር የቀረኝ 50,000 ብር ነበረኝ ክፍያ ማለት።
አንተ ቆይ ምንድን ነው ቆይ ችግር ያማ እንዴ?
ቆይ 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 ታዲያ አሁን እኮ ብር በአንተ account ውስጥ አንዴ
አንተ ግን የማንቀሳቀስ አልችልም። ለምን መሰለህ? እሱ ስለሽ እንደ ወንድሜ በሚለው ነገር እዚህ ጋር ሁሉ ነገር እንትን እየሰራ ነው የነበረው። ወንጀል እንደነበረ አላውቅም። እናስፈራራቸዋለን ያሉን ነገር እንጨርሳለን።
የምን ወንጀል ነው የምታወራው አንተ? ችግር ምንድን ነው አንተ? ቆይ ለምንድን ነው የማትፋታው?
ዝም በል እረፍ፣ ተባባሪ እረፍ።
ቆይ ለምንድን ነው የምታወራው አንተ?
በቃ ይኸው
በቃ አይ እኔ እንደዚህ ማውራት አልችልም። ለራሴ
አንተ ቆይ ለምንድን ነው የማትወራው? ምንድን ነው ምንድን ነው የምቀባጠረው?
ውጣ ወይ ውጣልን።
ለህይወቴ risk ነው። ስለዚህ እዚህ ጋር ምንም ነገር ማድረግ አልችልም። ምንም ማውራት የምትፈልግ ከሆነ ሁሉን ነገር ውጭ
ሌላ ነገር የለም።
ገደል ከተትከኝ አንተ።
ምንም በቃ እዚህ ጋር እውነቷን እንነጋገራለን። እኔ አንተ ጋር እኮ ጥፋት የለውም። በቃ እውነቱን አንተም አንተ ጋር የምታውቀውን ነገር ንገረው። ከዛ ከዚህ ነገር ውስጥ እንውጣ።
ስለዚህ ዮናስ ሌላ የተደበቀ ነገር የለም። ወይዘሮ ሩት ወደ አንተ ብሩን አስገብታለች። የእሷ ዘመድ ስለሆነ ፖሊስ ምርመራ ሲያደርግ ብሩ
እሱ ጋር እንዳይታወቅ ወደ እኔ ሙሉ ብሩን አስገባች። እሱን ደግሞ ማንቀሳቀስ አልፈልግም እኔ ማለት ነው። በእምነት ነው ሁሉን ነገር የሰራን የነበረው።
ኧረ ገደል ከተተኝ ይሄ በእናታችሁ።
እኔ ደግሞ በቃ እዚህ ጋር ከሀገር መውጣትም ስለምፈልግ የሚያስፈልጉኝ ገንዘቦች ነበሩ። እንደዚህ እንደዚህ አይነት ስራ አለ ብሎኝ ይዞ ይመጣ ገባ። ለዛ ነው እንደዚህ አይነት ስራ ውስጥ የገባሁት።
አንተ ገደል ከተትክ።
ስለዚህ ሌላ ነገር የለም። እሺ አንድ ነገር ብቻ አረጋግጥልኝ፣ በሰላማዊ መንገድ እንፋታ። ወንድ ልጅ አይደለህ እንዴ? ለምን ታለቅሳለህ? እያለቀስክ ነው? ፈራህ እንዴ? ፈራህ?
እንዴ እያለቀስክ አይደል እንዴ?
እንትን አገኛለሁ። እሺ
ያለው ነገር እውነት ነው። ይህን ነገር ብቻ አረጋግጥልኝና ዳግመኛ እንገናኝ። እውነት ነው ያለው ነገር።
ምን አማራጭ አለኝ?
አዎ አልሰማሁም በደንብ ያለው ነገር፣ ዮናስ ያለው ነገር እውነት ነው።
በቃ እውነት ነው። አዎ ነግሮሃል። በቃ አይደል? አሁን ምን አማራጭ?
እውነት ነው።
ቆይ በቃ
አልሰማሁም። እስኪ ድገመው ድገመው ድገመው። ስለዚህ ወይዘሮ ሩት የአንተ ዘመድ ነች። ብሩን
ለምን ማትፋት ነግሮሃል አይደል? በቃ አዎ አልኩህ። ይሄ ቀባጣ ላይ ፈሰሰ። በእናታችሁ አንተ በቃ ነገርኩህ አይደል? አዎ እውነት ነው ተባለ። አንተ ደግሞ ተፋታኝ በቃ ነገረህ አይደል? በቃ ተፋታኝ። አዎ እውነት ነው ነገረህ። የፈሰሰልህ እኮ።
ዮናስ አዝናለሁ።
ምን ማለት ነው አዝናለሁ?
ይኸውልህ እውነቱን ስለነገርከኝ ቆንጆ ነው በጣም። አካውንታችሁ ይታገዳል። ደርሰዋል። ከደረሱ አስገባልኝ ፖሊሶቹ።
ቆይ ምንድን ነው የምታወራው?
ይኸውልህ ምንም አታመጣም። ምንም የምታመጣው ነገር የለም። አስገባው፣ በሩን ክፈተው።
ቆይ ምንድን ነው
ይኸውልህ ነገር ትታሰራለህ፣ ትበሰብሳለህ። ምንድን ነው ወጣጤ? ቁጭ በል። ምን ታመጣለህ?